አማን በሰፈሩ የተመሰገነ በጣም ጥሩ ጸባይ ያለው ልጅ ሲሆን በሄደበት እየተመሰገነ እንዲኖር መላእክት የቀረበው አይነት ሰው ነው። ይኸው ከልጅነቱ ጀምሮ የተከተለው ምርቃት ከጥሩ ደረጃ አድርሶታል። ሁሌም እናቱ ከትምህርት መልስ ስታገኘው አንተ ነህ የዚህ ቤተሰብ ጧሪ ስትለው ነበር። እሱም አያሳስብሽ እማዬ ብሎ ይመልስላታል። ዝናባማው ቀን ሁሉንም ጭር አድርጎታል። ያልቻለው ቢኖር ሜሮን ከጓደኞቿ ጋር ልደት የምታከብርበትን ባር ብቻ ነው። ዊስኪውን አምጡልን እንጂ እንዴ ኬኩስ እየተባባሉ ይተራመሳሉ። ሳቁ ቤቱን አድምቆታል ብቻ ሳይሆን ጭር ባለው የ22 ሰፈር ውስጥ ረብሻ አስመስሎታል። "Happy birthday, my sweet friend" አለች ሪች ጓደኛዋ። ምን አለፋችሁ ሰርግ መስሏል። እኛ ዓመቷን እያከበረች ነው ሜሪ። ትምህርቷን በ management ከጎንደር ዩኒቨርሲቲ ከተመረቀች በኋላ ይኸው የቤተሰብ ቢዝነስ ከጀመረች 2 ዓመት ተኩል ሆኗታል። በልደቷ ቀን አንድ ነገር ብቻ ጎሏል። ለዓመታት ጓደኛ የነበረውና ከሷ 2 ዓመት ቀድሞ ከጎንደር ዩኒቨርሲቲ በሕክምና ዶክትሬት ተመርቆ የወጣ ሲሆን ለ3 ዓመታት አብሮ በጓደኝነት አሳልፈዋል። ያኔ እሷ የመጀመሪያ ዓመት ተማሪ ስትሆን እሱ ደግሞ የሶስተኛ ዓመት ተማሪ ነበር። አማን ብዙ የሚባል ሳይሆን የተረጋጋ ግን የሚፈልገውን ጉዳይ የማስፈጸም አቅም ያለው ልጅ ነበር። የተዋወቁትም እሱ ከጓደኛው ጋር ሻይ ቡና ሊል ሲወጣ እሷም ከሌሎች ጓደኞቿ ጋር ሻይ ቡና ብላ እሱ ከነበረበት ካፍቴሪያ ሞባይሏን ረስታ ስትወጣ ሊያቀብላት ሲጣራ ነበር የተዋወቁት። እንደ ቀልድ ያለፈው የጓደኝነት ጊዜያቸው ቆይቶ እየጠነከረ መጥቷል። ብዙ እቅዶችንም ማውጣት ጀምረዋል። እሱ የተወሰነ ከሰራ በኋላ ወደ አዲስ አበባ የግል ክሊኒክ ውስጥ ተቀጥሮ ሲሰራ በጣም ደስ ብሏቸው ነበር። ምክንያቱም እንደ ልብ መገናኘት ችለዋልና። ትልቁ ችግር የተፈጠረውም ግን በዚህ ጊዜ ነበር። አማን ቆንጆ ስለነበር በዛ ላይ እሱ ዶክተር ነው በሚያስክምበት ክሊኒክ ያሉ ነርሶች ማማር ወትሮም ቀናተኛ ለነበረችው ሜሪ አሳብዷታል። ነጋ ጠባ ጭቅጭቅ ሆኗል። አማን ደግሞ አይደለም ሰድባው ደብድባው እንኳ ብትሄድ ሊለያት አይፈልግም። መለየት ሞት ብቻ አይደለም ለአማን ማሰብ እንኳን እስኪያቅተው ነው። እሱ ሁሌ ብዙ ቢጥርም ከቀን ወደ ቀን ይስተካከላል የተባለው ጉዳይ እያደር እያገረሸ መጣ። አንድ ቀን ሜሪን ቀጥሯት ቀረ። የቀረበት ምክንያት ድንገተኛ patient ስለመጣበት በሽተኛ ለማከም ብሎ ነበር። ደጋግማ ብትደውልም ለማንሳት እንኳን አልተመቸውም ነበር። የበሽተኛው ጉዳይ ድንገተኛ አስቸኳይ ስለነበር። ሜሪ ግን ይባስ ብላ ስልኩን block አድርጋው ሰነበተች። ሊያገኛት ሲፈልግ ቤቷ ድረስ መምጣት ነበረበት። ሁሉም አልፎ መፍትሄው መጋባት ነው ብሎ ያምን ለነበረው አማን ጊዜው ጥሩ ይመስላል። ልክ እሷን አሳምኖ ጥሩ ቤት ተከራይቶ መኖር እንደሚችሉ፣ መኪና እሷ ስላላት የሜሮንን መኪና መጠቀም እንደሚችሉ አሳምኗት ለመጋባት ደፋ ቀና ማለት ጀምሯል። እሷ ስለ ሜካፕ፣ ቬሎ እንዲሁም የት ቦታ መሆን እንዳለበት በማሰብ ስትውል እሱ ደግሞ ምን ያክል ገንዘብ እንደሚያስፈልግና ገንዘቡን ከአቅሙ በላይ የሆነ ካለ እንዴት እንደሚያገኘው ቁጭ ብሎ ከስራ መልስ ያሰላስላል። የሜሮን ወንድም የሰርጋቸውን የአዳራሽ ወጪ ሊሸፍን surprise ኡን ደግሞ ለአማን ልትነግረው ቸኩላለች። ኤሚ አለችው። ወዬ ሜሪ አለ። ዛሬ በጊዜ መገናኘት አለብን አለችው ደውላ። እሱም ተስማምቶ ስልኩን ዘጋችው። ሲገናኙ እስኪ ገምት የሆነውን አለችው። ያው ጥሩ ቦታ አገኘሽ አላት። አረ ሌላ ገምት፣ ሚዜ መርጠሽ ጨረሽ? ስለ ሁሉም ነገር ሲጨዋወቱ ከቆዩ በኋላ surprise ኡን ነግራው እሱ ስልክ ተደውሎለት ወደ ስራው ሲሄድ እሷም ተሰናብታው ወጣች። የጠዋቷ ፀሐይ እንደ መርዶስ ነጋሪ በጠዋቱ ወጥታለች። ሁሉም የግል ሕይወቱን ለመጀመር በሚሯሯጥበት በቀኑ መባቻ የአማን ጓደኛ ሲከንፍ አማን ተከራይቶ ወደሚኖርበት ቤት ይመጣል። ያንኳኳና ወደ ውስጥ ይገባል። እንዴ ምን ነው በዚህ ጠዋት አይነጋልህም እንዴ? ገና እንኳን 1 ሰዓት አልሆነም እያለ አማን ወደ ውስጥ ይዞት ይገባል። ዳኒ እንደ አማን በሕክምና ሙያ ላይ ያለና አብሮት የተመረቀ የልብ ወዳጁ ነው። ይህ ሁሉ ነገር ታዲያ ከወራት በኋላ ስለሚያገባት ስለ እጮኛው ሜሮን መሆኑ ነበር። ሜሮን አለ ዳኒ። ሜሮን ምን ምን አለ አማን። ሜሮን ወደ ውጭ ልትሄድ ነው አማን አለ። እንዴ ምን እያልክ ነው? ትላንት አብረን ነበር። በዛ ላይ ስለ ሰርጋችን ስናወራ ነበር። Surprise ላኮ ነግራኛለች አለው። ለማንኛውም ጓደኛዬ ለማንኛውም ጠይቃት፣ ኤምባሲ ውስጥ የሚሰራው ልጅ ጓደኛዬ ስለነበር ሜሮን ያውቃታል። አንዴ አብሯቸው አይቷቸዋል መሰለኝ እና እሱ ነው የነገረኝ። ጉዳዩን ተነጋግረህ አጣራ ብሎ ትቶት ወጣ። አማን ከሰዓት አርፍዶ ስራ ከገባ በኋላ ተመልሶ ሁሉም ነገር ማሰላሰል ይጀምራል። ለምን እንደዚህ ሊሆን ቻለ? ሜሮንስ ሁሉንም ለምን አልነገረችኝም? እያለ ያስብ ጀመር። ነገሮች ዳኒ እንዳለው መሆኑ እየጀመሩ ነው። አማን እንኳን ምናልባት surprise ልታደርገኝ ሌላ ያሰበችው ነገር ይኖር ይሆናል ወይ training ወይ ስራ ብሎ ነበር ያሰበው። ዛሬ ለመገናኘት ቀጠሮ ነበራቸው፣ ግን ሜሮን አልተመቸኝም ብላ ሰረዘችው። ምክንያቱ ደግሞ ትንሽ ደባብሮኛል ብላ ነበር። በሶስተኛው ቀን ሜሮን ራሷ ደውላ ስለ ሰርጋቸው ለማውራት በድጋሚ ተገናኙ። ከተገናኙም በኋላ ሻይ ቡና ካሉ በኋላ የተወሰነ ተጨዋውቶ ሰርጋችንን አሁን ላይ ማድረግ አልፈልግም ስትል ለአማን ነገረችው። ለምን አላት። በቃ ቤት ያልተመቸኝ ነገር አለ ብቻ አሁን ላይ አልፈልግም አለችው። እሱ ግን ግራ በመጋባት ውስጥ ነው። ሁሉ ነገር ተቀይሯል። ፊቷ ልክ አይደለም። ብቻ እንዲሁ ተገናኝቶ ተለያዩ። በቃ ችግር የለውም አንቺ ብቻ ስትረጋጊና ነገሮች ጥሩ ነው ብለሽ ስታስቢ ያኔ እናደርገዋለን ትነግሪኛለሽ አላት። የሚገርመው ሜሮን ይህንን ሁሉ ውሳኔ እየወሰነች ያለችው ሮቤል የሚባለው ሌላኛው የአማን ጓደኛ የላክላትን ፎቶዎች የነገራትን በመስማት ነበር። ከዛን ቀን ማታ በኋላ ተከታትሎ ያለውን ነገር እያየ ስለነበር ሁሉንም የእነሱን ትዳር የእነሱን ጓደኝነት ያለያያል ብሎ የሚያስበውን ነገር ሲያደርግ ነበር። በተለይ ደግሞ ለመጋባት ከወሰኑ ሰርግ ለማድረግ አዳራሽም ለመከራየት እያሰቡ ባሉበት ማታ ነበር ሁሉንም ነገር ያደረገው ሮቤል። ምንም እንኳን ስለ ጉዳዩ ማጣራት ቢኖርባትም እሷ ግን ይኸው ሙሉ ለሙሉ ሮቤልን አምና ፍቅራቸውን ገፍታለች። ጉዳዩም አማን ሐሺሽ ተጠቃሚ እንደነበር፣ ተማሪ እያሉ ጀምሮ እጽ ይወስድ እንደነበርና አሁንም እንዳላቆመ እንዲሁም የተቀነባበረ አማን ሐሺሽ እየወሰደ የሚያስመስል ፎቶም አንድ ላይ ልኮላት ነበር። ሮቤል እና አማን በተማሪነት ጊዜያቸው አለመግባባት ቢኖርባቸውም ከሮቤል ቀናተኛነትና ክፋት ውጪ አማን ያጠፋው ጥፋት እንዳልነበረ ሁሉም የክፍል ጓደኞቻቸው ይመሰክራሉ። የሆነ ሆኖ አማንን ከሜሮን ለመለያየት ያቀረበው የውሸት ማስረጃ ይኸው ሜሮን አማንን ትታው ወደ ለንደን process ኧን እንድትጀምር አድርጓታል። ሜሮን ከላይ እስከታች ሽክ ብላለች። ትልቅ ዝግጅት ያደረገችውም ከኤምባሲ ቪዛ ስለተመታላት ከጓደኞቿ ጋር የምሳ ፕሮግራም ስለነበራት ነበር። በቃ ሳምንት ልትበር ነው። ዝግጅቷን ሁሉ ጨርሳለች። የምትሄደውም በጉብኝት ተብሎ እዛ ሄዳ ልታራዝመው ነው። ከዛም ጥገኝነት ጠይቃ ትምህርት የተማረች እዛው ልትቀጥል አሁን ካለችበትም ሀሳብ ለመሸሽ ነበር። ይህን ሁሉ የኤምባሲ process የጨረሱላት እዛ የሚኖሩ የአክስቶቿ ልጆች ሲሆኑ ቤተሰቦቿም በድብቅ በተለይ ደግሞ ታናሽ ወንድሟ ሲያግዛት ነበር። እንደ ቀልድ የሜሮን የመሄጃ ሰዓት ደረሰ። ሁሉንም ፎቶዎች እሱ እጽ ሲጠቀም የሚያሳየውን የተቀነባበረውን ፎቶ በፖስታ አሽጋ እንዲሁም ደግሞ የግርጌ ማስታወሻ በአጭር ወረቀት ጽፋለት አንድ ላይ ያይዘዋለች። ሁሉንም በካኪ ፖስታ ከጨመረችው በኋላ ልክ እሷ ተሰናብቷቸው ጓደኞቿን ስትወጣ እሱ ፓስፖርቱ እንዲደርሰው ተደርጎ ነበር። በሰዓታት ልዩነት ልክ እሷ ስትወጣ እንደተነጋገሩት ሁሉም መረጃ አማን ደረሰው። የሆነውን ሁሉ ተረዳ። የሮቤል ስራ እንደሚሆን ገምቷል። ምክንያቱ ደግሞ ሮቤልን የነ ሜሮን ቤት አካባቢ ያየው ስለመሰለው ነበር። በተለይ ደግሞ የሰርጋቸው ሰሞን አካባቢ። ጭንቅላቱ ግን የሆነውን ሁሉ መቀበል አቃተው። ሜሮን ይኸው ከሄደች ቀናት ቢያልፉም እሱ እንኳን እውነቱን ሊነግራትና ሊያስረዳት ቀርቶ ስራውን በአግባቡ እንኳን መስራት አልቻለም። የሰው ልጆች ሰዎች ላይ እንዴት ክፋት ያደርጋሉ የሚለውን መቀበል ስላልቻለ ማከሙን አቁሞ ሕክምናውን የአእምሮ ሕክምና እየታከመ ይገኛል። የራሱ ጤንነት በጣም አሳሳቢ ሆኗል። ሲጨነቅ የሚያደርገውን የሚያወራውን አያውቅም። በጓደኞቹ በኩል እሷ እውነቱን እንድታውቅ ጥረት እየተደረገ ሲሆን ሁሉም እሷ እውነቱን አውቃ ተመልሳ እንዲገናኙ ይመኛል። ይኸው አሁን እሷ ከሄደች ሶስተኛ ወሯን ይዛለች። እሱ ደግሞ ሕክምናውን እየተከታተለ ይገኛል። ከቀን ወደ ቀን ግን ነገሮች የተወሳሰቡ ናቸው። ማማቴው ቀጣይ ህይወታቸው የተሳካና ጥሩ እንዲሆን ይመኛል። እናንተ የተለያዩ ታሪኮች ካሏችሁ ላኩልን። መልካም ጊዜ ይሆንላችሁ።